በመቅረጽ ላይ የተቀመጠች መብራት። ከመቅረጼ ላይ አድርጌ ለኮስኳት፣ እርሷም ቦገግ ብላ በራችልኝ። ከመብራቷ የሚወጣውን ብርሃን ስመለከት ውስጤ ሰላም ይሰማኛል፣ ተስፋም አገኛለሁ። በጨለማ ውስጥ መብራት ብርሃን እንደሚሰጥ ሁሉ በጭንቅ በመረበሽና በሁከት ተወጥሮ ለሚጨነቅ አእምሮዬ ወገግ ብላ እንደምታበራ ብርሃን የሆነችኝ። ፍንትው ብሎ የበራውን ብርሃኗን ስመለከት የመኖሬ ትርጉም ይገለጽልኛል። መቅረጹ ላይ ሆና ሳያት ነገን ማሰብና መመኘት እጀምራለሁና ሌሊቱ እስኪነጋም እጓጓለሁ። በሰላምና በእረፍት ያሳለፍኩትን ሌሊት የሚያረጋግጥልኝ ብርሃኗ በጠዋት ወገግ ሲል ምንኛ ያስደስታል። ውስጥን አለምልሞ ፍቅር ያሳድራል። በቀናው መዓልት በቀኝ ተነስቼ ስመለከታት በመቅረጽ ላይ የተቀመጠች መብራት ሆና ታየችኝ። መኖሬ በእርሷ በመሆኑ ሕይወቴ እላታለሁ። ስሟን በአንደበቴ ስጠራው ከጣፋጭነቷ የተነሳ በአፌ ውስጥ እንደ ማርና ወተት ሆነልኝ። በስሯ ተጠልዬ ስኖርም እንደ ምርኩዝ ድጋፍ ሆናልኝ። ወጀቡን አለፍኩኝ። ክርስትናዬ ለእኔ መከታዬም ጋሻዬም ናት። በመቅረጹ ላይ ሆና እንድታበራልኝ ስለምሻም በቤቷ እኖራለሁኝ። በመቅረዝ ላይ የተቀመጠችው መብራቴ ብርሃን ትሆነኝ ዘንድ የምትችለውን ያህል እንድታበራልኝ አዘውትራ ስላሳየችኝም ምን ጊዜም ቢሆን ልጠራጠራት እንደማይገባ አሳውቃኛለች። በብቸኝነት፣ በባርነት፣ በእስርና በጭንቅ መኖሬን አይታ ባዶ የሆነውን ሕይወቴ በብርሃን የሞላችልኝ ብቸኛ ተስፋዬ እርሷ ናት። ተስፋ፣ ፍቅርና ሰላም የተሞላው ውስጧ ሕይወትን ሰጥቶኛል። ሰው ሆኜ ተፈጥሬ ያለ ፍቅር መኖር እንዴት ይቻለኛል? የፍቅር ባለቤት ጌታ የሞተው ለፍቅር አይደለምን? ሕይወትን እስከ መስጠት ያህል የፍቅር መግለጫ ወዴት ይገኛል? ተስፋዬ የእርሱ ፍቅር በመቅረጹ ላይ ተቀምጣ ዕድሜን ሁሉ ታበራልኛለች። ጊዜም በመስቀሉ ላይ ጠላትን ድል የነሳልኝ ጊዜም ሰላምን በእርሷ ሰጠኝ። በስሙ ሰይሞና በከበረ ሥጋና ደሙ አትሞ ያበረከተልኝ ውዷ ስጦታ ክርስትናዬ በመቅረጽ ላይ የተቀመጠች መብራት ናት። በመቅረጽ ላይ የተቀመጠችው መብራቴ ስታበራልኝ የኖረችው ራሷ የሆነው ጌታ ብርሃኗ ስለሆነ ነው። ብርሃን ብቻ ካለበት ዓለም ከሰማየ ሰማያት ወርዶ አንድ ወልድ ወደዚህች መከራ ስቃይ በበዛባት ምድር መጥቶ ወደ ብርሃን አወጣኝ። ከእንግዲህም ወዲህ ሌሊት አይኖርም። የመብራት ብርሃን ወይም የፀሐይ ብርሃን አያስፈልጋቸውም፣ እግዚአብሔር ያበራላቸዋልና ለዘላለምም እስከ ዘላለም ይነግሣሉ የተባለው ያ ብርሃን ጌታዬ መድኃኒቴ ኢየሱስ ክርስቶስ ነውና በትንሣኤው ትንሣኤን በሕይወቱ ሕይወትን ሲሰጠኝ ብርሃን ሆነልኝ። መቅረዝ ለመብራት ጠንካራ መስቀያ እንደሆነ ሁሉ በጸና እምነት የተመሠረተው ሃይማኖቴ ለክርስትናዬ ጽኑ ምሰሶ ሆናታለች። በከበረ ተዋህዶ ሃይማኖት ኖሬ በክርስቶስ ክርስቲያን ተብዬ በከፍታ ላይም ሆኜ እንዳበራባት ሃይማኖቴ ለክርስትናዬ መቅረጼ ናት። በመቅረዜም ያለችው ክርስትናዬ ዘወትር ታበራለች። ብርሃን በሌለበት ዓለም መኖር ሰው ለሆንኩት ለእኔ እንዴት ይቻለኛል? ብርሃን ከሌለ ጨለማ ይውጠኛልና እፈራለሁ፣ ሰላም አጣለሁና እጨነቃለሁ፣ ተስፋም ቆርጬ ከንቱ እንዳልሆን እሰጋለሁ። ውስጤ የባዶነት ስሜት የሚፈጥርብኝም ተስፋዬ የሆነችው በመቅረጼ ላይ ተቀምጣ የምታበራው መብራቴን ያጣዋት ጊዜ ነው። አንዳንድ ጊዜ ስዘናጋ ትርቅብኛለች፣ ሌላ ጊዜ ደግሞ ፍዝዝ ድንግዝ ትልብኛለች። በዚያች ቅጽበት እንኳን ጭላንጭል መብራቷን እያየው ሕይወቴን በመቅረጹ ሆና እንድታበራልኝ በተስፋ እመለከታታለሁ፣ እጠብቃታለሁ፣ እታገሳለሁም። በመቅረጽ ላይ የተቀመጠችው መብራቴ ያስተማረችኝ ትዕግስት ብቻ አይደለም፣ መከራን መቀበል፣ ችግርን መቻልና ተስፋ ለመቁረጥንም ጭምር እንጂ። በዚህ ሁሉ ውስጥ ብርሃኗን ገለጠችልኝ። መቅረጿ ጽኑ፣ መብራቷ ርቱዕ ነውና በዓለም ውስጥ ላለ ሁሉ ሰው የሚያበራ እውነተኛ ብርሃን። ጌታዬ፣ አንተ በመቅረጼ ላይ ላለችው መብራት ለክርስትናዬ ብርሃን ሆንካት። ለዓለም ሁሉ ብርሃን ሆነ በመስቀልህ ቤዛነት ከጨለማ ያወጣኸኝ በመቅረጽ ላይ በተቀመጠችው መብራት በክርስትና ነውና መስቀልህን ተሸክሜ በቀራንዮ አደባባይ ተጉዤ ዕፀ መስቀልህን እየተመለከትኩና ተስፋዬ እያደረግኩ በመጨረሻም በክርስትና ሕይወት ብርሃን እደምቃለሁ። የኀጢአት ዓለም ባርነት ድቅድቅና ጨለማ መሆኑን ብርሃንህን ያገኘው ቀን አረጋገጥኩ። የዓለም ብርሃን እኔ ነኝ፣ የሚከተለኝ የሕይወት ብርሃን ያገኛል እንጂ በጨለማም አይመላለስም ብለህም ብርሃን የተሞላበትን የክርስትና ሕይወቴን ሰጥተኸኛልና ብርሃን የሆንከው ጌታዬ ክብር ምስጋና ላንተ ይሁን። ሎቱ ስብሐት ወስብሐት ለእግዚአብሔር። ከማኅበረ ቅዱሳን ገጽ ላይ የተወሰደ።